ይስጥልን ውድ የላፍቶ ኦንላይን ቲቪ ተከታታዮቻችን፣ የዕለተ ቅዳሜ ነሐሴ 10 ቀን መሰናዷችን ተጀምሯል። አርዕስተ ዜናዎችን በማስቀደም እንጀምራለን። የአዲስ አበባ ከተማ አስተዳደር የመሬት ይዞታ መረጃ ኤጀንሲ የ2017 በጀት ዓመት የእውቅና ፕሮግራም አካሄደ። የመጪው በዓል በቂ የምርት አቅርቦት እንዲኖር በሙሉ አቅም መስራት እንደሚገባ ተገለጸ። እነዚህና ሌሎች አጫጭር ዘገባዎች፣ ዝርዝር ዜናና ቅኝት የተካተቱበትን ላፍቶ ኦንላይን ቲቪ በመከታተል አብራችሁ እንድትሆኑ ግብዣችን ነው። አጫጭር ዜናዎችን በማስቀደም እንጀምራለን። ከዜናዎቹ ጋር አበባይ መንግስት ነኝ። የመጪው በዓል በቂ የምርት አቅርቦት እንዲኖር በሙሉ አቅም መስራት እንደሚገባ ተገለጸ። የአዲስ አበባ የህብረት ስራ ኮሚሽን ምክትል ኮሚሽነር ሀብተየስ ድሮ 2018 ዘመን መለወጫ በዓል ምርት አቅርቦት በተመለከተ የንፋስ ስልክ ላፍቶ ክፍለ ከተማ የሸማች ህብረት ስራ ማህበራትና የንጋት ዩኒየን ጋር የቅድመ ዝግጅት ስራዎችን ገምግመዋል። ምክትል ኮሚሽነሩ እንደተናገሩት የምርት አቅርቦትና የኑሮ ውድነት ማረጋጋት ስራ የሸማች ማህበራት ተግባር እንደመሆኑ የመሸጫ ሱቆች፣ የሰንበት ገበያዎችና ባዛሮች በማዘጋጀት ሰው ሰራሽ የዋጋ ንረት እንዳይከሰት በቂ ምርት እንዲቀርብ ማድረግ ይገባል ብለዋል። የንፋስ ስልክ ላፍቶ ክፍለ ከተማ ህብረት ስራ ጽሕፈት ቤት ኃላፊ አቶ አሺቃማን ሸማች ማህበራቱ ያላቸውን የመልካም አገልግሎት ተግባር ተጠናክሮ እንዲቀጥል በቅንጅት ይሰራል ብለዋል። በመድረኩ ለህብረተሰቡ የተለያዩ ምርቶች እንዲቀርብ ለዩኒየን በፋይናንስ በኩል አቅም ለመፍጠር ቃል ገብተዋል። በንፋስ ስልክ ላፍቶ ክፍለ ከተማ በሰንበት ገበያ መዳረሻ ስፍራዎች ላይ እየቀረቡ ያሉ ምርቶች ሸማቹን ተጠቃሚ እያደረጉ መሆኑን ተገለጸ። የክፍለ ከተማ ኮሚኒኬሽን ጽሕፈት ቤት በሰንበት ገበያ መዳረሻ ስፍራዎችና በላፍቶ አትክልት ተራ ላይ ያለውን የገበያ ሁኔታና የምርት አቅርቦት ተዘዋውሮ ተመልክቷል። በዚህም የግብርና እንዲሁም የኢንዱስትሪ ምርቶች በስፋትና በተመጣጣኝ ዋጋ ለተጠቃሚዎች እየቀረቡ መሆኑን አረጋግጧል። ከዚሁ ጋር በተያያዘ በሸመታ ላይ ያገኘናቸው የወረዳ 5 ነዋሪዎች ለምግብ ፍጆታ የሚውሉ የግብርና ተዋጽኦችና የኢንዱስትሪ ምርቶች በስፋትና በጥራት በአቅራቢያቸው በሚገኙ የእሁድ ገበያ ማዕከላት እያገኙ መሆኑን ተናግረዋል። በተመሳሳይ በዘርፉ የተሰማሩ አቅራቢዎች የሸማቹን አቅም ያገናዘቡ ጥራትና ብዛት ያላቸውን ምርቶች እያቀረቡ መሆኑን ጠቁመዋል። የክፍለ ከተማው ንግድ ጽሕፈት ቤት ኃላፊ አቶ መኮንን ዘነበ በእሁድ ገበያ በጥራትና በተመጣጣኝ ዋጋ ምርቶችን ለማህበረሰቡ በማቅረብ የሕዝብን እርካታ ለመጨመር ጥረት እየተደረገ መሆኑን ጠቅሰው አቅራቢዎችን በታማኝነት ህብረተሰቡን ማገልገል እንዳለባቸው በመግለጽ የኑሮ ውድነቱን ለማናር ያለ አግባብ ዋጋ በሚጨምሩ ነጋዴዎች ላይ የሚደረገው ክትትል ተጠናክሮ ይቀጥላል ሲሉ ገልጸዋል። በንፋስ ስልክ ላፍቶ ክፍለ ከተማ መሬት አስተዳደር ቅርንጫፍ ጽሕፈት ቤት ሰራተኞች የክረምት የበጎ ፈቃድ አገልግሎት ደም ልገሳ መርሃ ግብር አካሄዱ። በደም ልገሳ መርሃ ግብሩ ላይ የቅርንጫፍ ጽሕፈት ቤቱ የስራ ኃላፊዎች፣ ሰራተኞች የተሳተፉ ሲሆን የሚተካውን ደም በመለገስ የማይተካውን የሰው ልጅ ሕይወት ለማትረፍና በደም እጦት የሚፈጠሩ የጤና ችግሮችን ለመቀነስ ያለመ መሆኑ ተመላክቷል። የክፍለ ከተማው መሬት አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፌኑስ ገላና ደም መለገስ የክረምት የበጎ ፈቃድ አገልግሎት ተግባር መሆኑን ገልጸው እንደ ተቋም በርካታ ማህበራዊና ሰብአዊ ኃላፊነቶችን እየተወጣን እንገኛለን ብለዋል። ደም መለገስ የሰው ልጅ ሕይወት ከመታደግ ባለፈ የህሊና እርካታ እንደሚሰጥ የጠቆሙት ኃላፊ መተኪያ የሌለውን የሰው ሕይወት ደም በመለገስ ሰብአዊ ተግባር ማከናወን እንደሚገባ ገልጸዋል። በአዲስ አበባ ከተማ አስተዳደር የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ከ2018 ጀምሮ ወደ ዲጂታል የክፍያ ስርዓት ሊገቡ ነው። በቢሮ የኦፕሬሽን ዘርፍ ምክትል ኃላፊ ዳኛቸው ሽፈራው አዲስ አበባ ከወረቀት የተላቀቀ አገልግሎት ለመገንባትና የ smart city ጉዞ ላይ እንደመሆኗ ተቋሙ ዘርፉን ለማዘመን የሚያስችሉ የተለያዩ ዲጂታል አሰራሮችን ጀምሯል ነው ያሉት። ቢሮው የትራንስፖርት ስርዓቱን በቴክኖሎጂ የማዘመን ስራ በቬሎሲቲ የከተማ አውቶቡሶች መጀመሩን ጠቅሰው ተቋማቱ በተለያዩ የዲጂታል አማራጮች አገልግሎት እየሰጡ መሆኑን ተናግረዋል። ከ2018 ጀምሮ የብዙሀን ትራንስፖርት የሚሰጡ የከተማ አውቶቡሶችን ጨምሮ በመዲናዋ የትራንስፖርት አገልግሎት የሚሰጡ አብዛኞቹ ትራንስፖርት ወደ ዲጂታል ክፍያ እንደሚገቡ መግለጻቸው ተዘግቧል። ለዝርዝር ወደ ያዝናቸው ዜናዎች ስናልፍ፣ የአዲስ አበባ ከተማ አስተዳደር የመሬት ይዞታ መረጃ ኤጀንሲ በንፋስ ስልክ ላፍቶ ክፍለ ከተማ በመገኘት በ2017 በጀት ዓመት እውቅናና ሽልማት እንዲሁም የ2018 በጀት ዓመት እቅድ ውይይት አካሂዷል። ዘገባው የውብሸት አሸናፊ ነው፣ እንደሚከተለው ይቀርባል። የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ቢሮአቸው ለአገልግሎት አሰጣጥ ምቹ ላደረጉና የተሻለ ገቢ በመሰብሰብ ውጤታማ ለሆኑ ቅርንጫፍ ጽሕፈት ቤቶች በልዩ ሁኔታ እውቅናና ሽልማት አበርክቷል። ከዚህም አኳያ የንፋስ ስልክ ላፍቶ ክፍለ ከተማ፣ የልደታ ክፍለ ከተማና የቦሌ ክፍለ ከተማ ቅርንጫፍ ጽሕፈት ቤቶች ከ1 እስከ 3 በመውጣት የዋንጫና የማበረታቻ የምስክር ወረቀት ተበርክቶላቸዋል። በተመሳሳይ መልኩ በ2017 በጀት ዓመት አጠቃላይ ምዘና ውጤት አንጻር የተሻለ አፈጻጸም በማስመዝገብ የየካ ክፍለ ከተማ፣ የንፋስ ስልክና የአዲስ ከተማ ቅርንጫፍ ጽሕፈት ቤት ከ1 እስከ 3 በመውጣት እንደ ቅደም ተከተላቸው እውቅናና ሽልማት አግኝተዋል። ከዚሁ ጋር በተያያዘ የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ዋና ዳይሬክተር አቶ ተስፋዬ ጥላሁን ይህንኑ አስመልክቶ ከላፍቶ ኦንላይን ቲቪ ጋር ቆይታ አድርገዋል። በነበራቸው ቆይታም የ2017 በጀት ዓመት እቅድ አፈጻጸምን በመገምገም ጠንካራና ደካማ ጎኖችን ለመለየት እድል የሚሰጥ መሆኑን ጠቁመው፣ ይህም በ2018 በጀት ዓመት የተሻለ ውጤት እንዲመዘገብ የሚያግዝ ነው ብለዋል። በአፈጻጸም ግምገማው ለተሻሉ ተቋማት እውቅናና ሽልማት የተሰጠ መሆኑን ጠቅሰው፣ የተቋሙ አገልግሎት በማዘመን ፈጣንና ቀልጣፋ እንዲሆን ብልሹ አሰራርን ከመታገል አኳያ ጅምር ውጤቶች ተግባራት እየተከናወነ መሆኑን ገልጸዋል።
በእቅድ አፈጻጸማችን ውስጥ ያየናቸው ያገኘናቸው ጠንካራና ደካማ ጎኖችን ለይተን በ2018 ላቀድናቸው እቅዶች ግብአት ሆነው 2018 ላይ የተሻለ ውጤት እንድናስመዘግብ በየክፍለ ከተማ በ11ዱም ክፍለ ከተማ ያሉ ዳይሬክተሮችና ጽህፈት ቤት ኃላፊዎችን አንድ ላይ በዚህ ክፍለ ከተማ ጋብዘን የእውቅናና የሽልማት ፕሮግራም ያደረግንበት ሁኔታ ነው ያለው። እውቅናና የሽልማት ፕሮግራም የሚሰጠው የግድ 100% ላመጣ ብቻ አይደለም፣ የተሻለ አፈጻጸም ለፈጸመ ነው። ጥሩ አፈጻጸም የነበራቸው የክፍለ ከተሞች ነበሩ። በዛ ውስጥ ደግሞ የተሳተፉ በግል ደረጃ የመደብናቸውን አመራሮች የምስጋና እውቅና ሰጥተናቸዋል።
ልዩ ተሸላሚ ተብለው ከተሸለሙ ክፍለ ከተሞች መካከል የንፋስ ስልክ ላፍቶ ክፍለ ከተማ አንዱ መሆኑን የጠቀሱት ዋና ዳይሬክተሩ፣ ክፍለ ከተማውን የሚመሩ የበላይ አመራሮች ተቋሙን እየደገፉ መሆኑን የሚያሳይ እንደሆነ ገልጸው፣ ይህንን ድጋፍ አጠናክረው በማስቀጠል የሕዝብና የመንግስትን ሀብት የሆነውን መሬት መጠበቅ ይገባል ብለዋል።
ልዩ ተሸላሚ ብለን ከሸለምነው ውስጥ አንዱ የንፋስ ስልክ ላፍቶ ክፍለ ከተማ መሬት ይዞታ ምዝገባ መረጃ ኤጀንሲ አንዱና አንደኛው ነው። እንግዲህ ወደዚህ መተን ዝግጅቱንም እንድናዘጋጅ ያደረገው የዚህ ክፍለ ከተማ አንደኛ መውጣቱ ነው ማለት ነው። አሁን የመጣው አመራር የለውጥ አመራር ከመጣ በኋላ በጣም በሚገርም ሁኔታ ብዙ ልዩነት ፈጥሮ ብዙ አገልግሎት እየተሰጠበት ያለ ክፍለ ከተማ ነው። ባለሀብቱን በማስተባበር ተቋሙን ከማዘመን አንጻር ተያይዞ፣ ሁለተኛ ብልሹ አሰራርን ከመታገል አንጻር፣ ፈጣን ቀልጣፋ አገልግሎት ለህብረተሰቡ ከመስጠት አንጻር በፊት ከነበረው በጣም በተሻለ ሁኔታ እያደገ የመጣ መሆኑን እንግዲህ ክፍለ ከተማውም ለዚህ እውቅና ይሰጣል የሚል ግምት አለኝ ማለት ነው።
የንፋስ ስልክ ላፍቶ ክፍለ ከተማ የመሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤት ኃላፊ ወይዘሮ ዚያዳ ሻሚል ከዚህ በፊት ከአገልግሎት አሰጣጡ ጋር በተያያዘ ችግር አለባቸው ተብለው ከተለዩ ክፍለ ከተሞች መካከል የንፋስ ስልክ ላፍቶ ክፍለ ከተማ ቅርንጫፍ ጽሕፈት ቤት አንዱ የነበረ መሆኑን አንስተው፣ ከዳግም ሪፎርም በኋላ ለሌሎች ተሞክሮች የሚሆኑ ዘርፈ ብዙ ስራዎችን በመስራት ውጤት ማግኘት የተቻለ መሆኑን ገልጸዋል። በተጨማሪም ይህ ውጤት እንዲመዘገብ ቅንጅታዊ ስራዎች የነበረው ሚና ከፍተኛ መሆኑን ገልጸዋል።
ከአገልግሎት አሰጣጥ ከመልካም አስተዳደር ችግር አለበት ተብሎ በስፋት የተለየ ተቋም ነው። አሁን ላይ ግን ዜጎች የተሻለ አገልግሎት እንደ ተቋም ያገኙበት በበጀት ዓመቱ በርካታ ስራዎችን ሰርተናል። እንዳያችሁት የከተማው የእውቅና እና ሽልማት ፕሮግራም ንፋስ ስልክ እኛ ጋር ነው የተደረገው። የተደረገበት ዋናው ምክንያትም ከውጤት አንጻር ካሉት ክፍለ ከተሞች የተሻለ ስራዎች በአጭር ጊዜ የሰራናቸው፣ ውጤት ያመጣናቸው፣ የለወጥናቸው ነገሮች አሉ። ያንን መነሻ አድርጎ 11ዱም ክፍለ ከተማ ያሉ ከከፍተኛ እስከ መካከለኛ ያሉ አመራሮች እንዲሁም የከተማ አመራሮችን ጨምሮ ተቋማችን ላይ የተሰራውን ለውጥ እንዲያዩ ከኛ ተሞክሮ ወስዶ ደግሞ ክፍለ 11ዱም ክፍለ ከተሞች ላይ ንፋስ ስልክ እንደ ሞዴል ተወስዶ መሰራት አለበት በሚል በከተማ ደረጃ ተገምግሞ የኛ ተቋም ከተቋማችን አንደኛ ሞዴል ተደርጎ ተመርጦ ነው ተቋሙ እዚህ ፕሮግራሙ የተደረገው ማለት ነው። ከቅንጅታዊ ስራ ጋር ተያይዞ ከመሬት ጋር እንደ አንድ ተቋም፣ እንደ ሁለት ሳይሆን አንድ ተቋም እንደሚመራው በደንብ ተቀናጅተን የተገልጋይ እንግልትን የቀነስንበት፣ ውጤትም ያመጣንበትን፣ በርካታ ማህደሮች ከክርክር መዝገብ ወደ አገልግሎት የወሰድንበት አመት ነበር። ከክፍለ ከተማው አስተዳደር ጋር እንዳጠቃላይ ተናበን በመስራታችን ይሄ ውጤት የኛ ብቻ አይደለም፣ by the way የክፍለ ከተማውም የሁላችንም ውጤት ነው።
ተመልካቾቻችን፣ አሁን ደግሞ ወደ ላፍቶ ቅኝት የምናልፍ ይሆናል። በዛሬው የላፍቶ ቅኝት ዝግጅታችን በንፋስ ስልክ ላፍቶ ክፍለ ከተማ የግንባታ ፍቃድ ቁጥጥር ጽሕፈት ቤት ምቹ የስራ አካባቢ ከመፍጠር አኳያ የተሰሩ ስራዎችን የምንዳስስ ይሆናል።
ውድ የላፍቶ ቅኝት ተከታታዮቻችን እንደምን ሰንብታችኋል? አሁን የምንገኘው በንፋስ ስልክ ላፍቶ ክፍለ ከተማ ግንባታ ፈቃድና ቁጥጥር ጽሕፈት ቤት ውስጥ ነው። ምቹ የስራ ሁኔታን ከመፍጠር አንጻር ጽሕፈት ቤቱ እየሰራው ያለውን በርካታ ስራዎችን ዛሬ በቅኝት ፕሮግራማችን የምናስቃኛችሁ ይሆናል። ከዝግጅቱ ጋር አሳምነው በቀለ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እጋብዛለሁ።
ይህንን ቢሮ የከተማ አስተዳደሩን ባስቀመጠው አቅጣጫ ለአገልጋይም ለተገልጋይም ምቹ ማድረግ ያስፈልጋል። ስለዚህ ያንን ሞቶ ይዘን በተለይ የእኛ ተቋም በጣም ብዙ ተገልጋይ የሚበዛበት ስለሆነ፣ ሁለተኛ ደግሞ ተቋሙም ላይ ሰራተኛውም መሐንዲስ ነው አብዛኛው። ስለዚህ የዚህን ቢሮ እንዴት ነው ለተገልጋዩ ምቹ ማድረግ የምንችለው በሚል ዲዛይን በራሳችን ሰርተን፣ ስለዚህ የክፍለ ከተማው አስተዳደር እድሳት ለሚያድሰው አካል ሲሰጥ እኛ እየመራ ነው ይህንን ቢሮ እንዲህ ያደረግነው። በጣም ብዙ እውቅናዎች አሉ። ምናልባትም ለዛሬ የዘንድሮ 2017 ዓመት የባጀት ዓመት ማጠቃለያ ላይ የከተማው ግንባታ ፈቃድና ቁጥጥር ባለስልጣን በአጠቃላይ የባጀት ዓመቱ ስራዎች ላይ ሁለተኛ ወጥተን የተሰጠን ሰርቲፊኬትና ዋንጫ ነው ይሄ የምትመለከተው። ከዛ ውጭ ደግሞ በክፍለ ከተማ ደረጃም ከዚህ በተጨማሪ በተለይ የ customer satisfaction ከፍ ለማድረግ የቅንጅት ስራዎችን በደንብ ነው የምንመራው። ከተቀናጀናቸው ተቋማት ጋር በደንብ ፕሮግራም ይዘን እዚህም እየጠራን እየገመገምን የነበረውን ሂደት አይተው የክፍለ ከተማው ቅሬታና አቤቱታ ጽሕፈት ቤት በአንደኝነት የሸለመን የሰርቲፊኬትና የዋንጫ ነው። እነዚህ ሌሎች ሰርቲፊኬቶች እንደምታያቸው በባጀት ዓመቱ በተለያየ ዘርፍ ላይ በበጎ ፍቃድ በተለያዩ ስራዎች የሰራናቸውን ስራዎች መዝነው የእውቅናና የምስጋና ሰርቲፊኬቶች ናቸው። ጽሕፈት ቤታችንን ጸሐፊ እዚህ ጋር ነው ያለችው። እዚህ ጋር የተሰሩ ስራዎች ፋይሎች እዚህ እሷ ጋር ይመጣል። ቀጥታ ወደ ኃላፊ ቢሮ ይገባል። ከኃላፊ ቢሮ የሚወጡት ወጪ የሚደረጉት የሚመዘገቡት እዚህ ቦታ ላይ ነው። ከውጭ ቀጥታ የመጣ ሰው ይህንን ቦታ ቀጥታ ያገኛል። እዚህ ቦታ ላይ የጽሕፈት ቤት ኃላፊ ቢሮ በሚል የተለጠፈም ስላለ ምንም አያሳስትም ማለት ነው። ቀጥታ ሌሎች ቦታዎች ሳይገቡ ይህን ቦታ ያገኛሉ። ቀጥሎ ያለው እና ዋነኛው ከምንሰጣቸው አገልግሎት ትልቁን አገልግሎት የሚሰጠው ይሄኛው ቡድን ነው። ግንባታ ፍቃድ ቡድን፣ ግንባታ ፍቃድ አሰጣጥ ቡድን ይባላል። እዚህ ቡድን ላይ የቡድኑ መሪ እዚህ ፊት ለፊት ላይ ያለ ፋይሎች ይመራል። የመጡ ፋይሎችን ይመረምራል፣ እያጸደቀ ለኃላፊ ያቀርባል። ስለዚህ የቀረቡ ፋይሎች ምንም አይነት ማጓጓዣ ሳያስፈልጉ ቀጥታ ወደ ጽሕፈት ቤት secretary ጋር ይቀርባል ከዚህ ማለት ነው። ስለዚህ እዚህ ጋር መደዳውን ያሉት እንደሚታዩት የዚህ የፈቃድ ባለሙያዎች ናቸው። ቀጥሎ ይሄ የውጭ ማስታወቂያ ፈቃድ አሰጣጥ እና ቁጥጥር ቡድን ይባላል። የቡድን መሪ እዚህ ጋር አለ። ቀጥሎ የሰራተኞች እዚህ ጋር ወንበራቸው አለ። ስለዚህ እዚህ ፋይል ይመራል። በቀጥታ የሚሰሩ ስራዎች ይሰራሉ። ቀጥሎ ደግሞ የመጠቀሚያ ፍቃድ አሰጣጥና inspection ቡድን ነው። ይሄ የቡድን መሪ ቦታ ነው። ይሄ ከቡድን መሪ በኋላ ቀጥሎ ደግሞ ባለሙያዎች እዚሁ ትይዩ ነው ያሉት። ስለዚህ ቡድን መሪ የመጡ ፋይሎችን ይመራል። ባለሙያዎች ያያሉ። Site የሚቀጥሩ ከሆነ site ይቀጥራሉ። ታይቶ ማሟላት ያለባቸው ነገሮች ያልተሟሉ ካሉ ደግሞ እሱን እንዲ